ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአርባዕቱ እንስሳ ኪሩቤል ዓመታዊ ክብረ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኅዳር 8 ቀን አርባዕቱ እንስሳ ኪሩቤል የስሉስ ቅዱስን መንበር ለመሸከም የተሾሙበት ዕለት ነው። ሊቀ መላእክት ቅዱስ አፍናኒን የተሾመበት ዓመታዊ በዓሉ ነው። የአረማዊው መኮንን ልጅ የነበረው ቅዱስ ቅፍሮንያ ዕረፍቱ ነው። ይኸውም ቅዱስ አስቀድሞ የአረማዊ መኮንን ልጅ የነበረ ነው። እርሱም ልጅ ሆኖ ሳለ ከአባ ጳኩሚስ ገዳም ወደ አገሪቱ የመጣው ስሙ መርቆሬዎስ የሚባል መነኩሴ ይህ አረማዊውን ልጅ ደገኛ ክርስቲያን እንደሚሆን ትንቢት ተናገረ። ከጥቂት ወራትም በኋላ ቅፍሮንያ ገዳማትን ሊያጠፋ የአባቱንም ሰራዊት ሰብስቦ ወደ ግብፅ ዘመተ። ወደ አባ ጳኩሚስም ገዳም በደረሰ ጊዜ ግን የሆነው ሌላ ነው። የዚህም ቅዱስ ጥሪው የሐዋርያው የቅዱስ ጳውሎስን ጥሪ ይመስላል። ቅፍሮንያ ገዳሙን ለማጥፋት መጥቶ ሳለ ገና የገዳሙን ደብር እንደረገጠ ልቡ ራደ፣ አእምሮው ታወከ፣ ዓይነ ልቦናውም በርቶላት አባ አምኔቱን ባያቸውም ጊዜ ብቻቸውን ገለል አድርጎ እንዲያመነኩሱት ጠየቃቸው። እርሳቸውም ስለ እርሱ አስቀድመው በመንፈስ ቅዱስ አውቀው ነበርና በጅ አሉት። ቅፍሮንያም ሰራዊቱን ወደ ሀገራቸው እንዲመለሱ ነገራቸውና እርሱ በዚያ መንኩሶ ቀረ። ከዚያም በኋላ የምንኩስናን ስራ ሌት ተቀን በመስራት በመንፈሳዊ ተጋድሎ በረታ። ጾም ጸሎትን በማብዛት መጋደልን እንደጀመረ ሰይጣን በፈተና ከሕይወት መንገድ ሊያስወጣው ነገረ ሰሪ ያስነሳበት። በዚያም ምክንያት የሀገሪቱ መኳንንት ሁሉ ሀገራችንን ያጠፋ የመኮንን ልጅ ከዚህ አለ ብለው ቅፍሮንያን ወስደው ሊገሉ መጥተው ገዳሙን ወረሩት። ነገር ግን እግዚአብሔር ቅዱስ ቅፍሮንያን ሰወረባቸውና ፈጽመው ሊያገኙት አልቻሉም። እርሱንም ማግኘት ባልቻሉም ጊዜ ራሱን ነገረ ሰሪውን ገድለውት ተመለሱ። ቅዱስ ቅፍሮንያም በገድል ላይ ገድልን እየጨመረ ትሩፋትን አበዛ። በየሰባት ቀንም ይጾም ጀመር። የሚመገበውንም መራራ የአደንጓሬ ፍሬ ብቻ ሆነ። እርሱ በነበረበትም ወራት የምድር አውሬ እንስሶቻቸውን እየገደለ በገዳሙ ላይ ታላቅ ጥፋትን አደረሰ። አባ ቅፍሮንያም ወደዚህ ክፉ አውሬ መጥቶ እንደ በግ ይዞ አሰረው። ክፉም አውሬ እንደታሰረ 10 ዓመት ኖሮ ሞተ። ከዚያም በኋላ ቅዱስ ቆፍሮንያ የታዘዘ መልአክ እየመራው ኢየሩሳሌም በአንዲት ቀን አደረሰው። በዚያም ብዙ ምስጢርን እግዚአብሔር ገለጠለት። ከከበሩ ቦታዎችም ተባርኮ ወደ በዓቱ ተመልሶ ተጋድሎውንም ፈጽሞ በሰላም አረፈ። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። አርባዕቱ እንስሳ ኪሩቤል። እነዚህም የእግዚአብሔርን መንበር የሚሸከሙ የእግዚአብሔር ሰረገላዎቹ ናቸው። ስለ እነርሱም ወንጌል የጻፈ ቅዱስ ዮሐንስ እንዲህ ሲል ጻፈ። በዚያ ዙፋን ፊት በረድ የሚመስል ባህር አለ። በዙፋኑም ዙሪያ አራት እንስሶች አሉ። በፊትም በኋላም ዓይንን የተመሉ ናቸው። የፊተኛው አንበሳ ይመስላል፣ ሁለተኛውም ላም ይመስላል፣ ሦስተኛውም የሰው መልክ ይመስላል፣ አራተኛውም የሚበራ አሞራ ይመስላል። እነዚህም የአራቱ እንስሶች የእያንዳንዳቸው ክንፋቸው ስድስት ስድስት ነው። ሁለንተናቸውም ዓይኖችን የተመሉ ናቸው። በማለትና በሌሊት እረፍት የላቸውምና የነበረ የሚኖር የአማልክት አምላክ እግዚአብሔር ጽኑ ክቡር ልዩ ነው እያሉ ያመሰግናሉ። ራእይ ምዕራፍ 4 ከቁጥር 7። ዳግመኛም ነቢዩ ኢሳይያስ በራእይ ያየውን ሲናገር ስለ እነርሱ እንዲህ አለ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበረ። ሱራፊልም ከእርሱ በላይ ቆመው ነበረ።
ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበረ፣ በሁለቱም ክንፍ እግሮቹን ይሸፍን ነበረ፣ በሁለቱም ክንፍ ይበር ነበረ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከከበሩ ተሞልታለች እያለ ይጮህ ነበረ። የመድረኩም መሰረት ከጮኻቹ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። ኢሳይያስ ምዕራፍ 61 ከቁጥር 4። ነቢዩ ዳዊትም እግዚአብሔር በኬሩቤል ላይ ተቀምጦ በረረ አለ። ሁለተኛም በኬሩቤል ላይ የተቀመጠ እርሱ ምድርን አናወጻት አለ። ሕዝቅኤልም ከወደ ሰሜን እነሆ ጥቅል ንፋስ ሲመጣ አየሁ፣ ታላቅ ዳመናም አለ፣ በዙሪያውም ብርሃን አለ፣ ከእርሱም እሳት ቦግ ቦግ ብሎ ይወጣል። በዳመናውም መካከል ባለ በእሳቱ ውስጥ እንደ አራት ራስ አሞራ መልክ የሚመስል አለ። በመካከልም እንደ አራቱ ኬሩቤል መልክ ያለ አለ። ወንጌላዊ ዮሐንስም ዳግመኛም እንዲህ አለ፣ በዙፋኑ ዙሪያ የብዙ የመላእክትን ድምፅ ሰማሁ፣ የእንስሶቹንም የእነዚህ አለቆችንም ቃል ሰማሁ። ቁጥራቸውም እልፍ አለቆች ያሏቸው ብዙ የብዙ ብዙ ነው። ለዚያ ለተገደለው በግ ኃይል፣ ባለጸጋነትን፣ ጥበብን፣ ጽናትን፣ መንግስትን፣ ክብርን፣ ጌትነትን፣ ምስጋናን ገንዘብ ሊያደርግ ይገባዋል ብለው በታላቅ ቃል ተናገሩ። ዳግመኛም በሰማይና በምድር ከምድርም በታች በባህርም ውስጥ የተፈጠረው ፍጥረት ሁሉ ጌትነት፣ ክብር፣ ኃይል፣ በረከት በዙፋኑ ለተቀመጠው ለእርሱ ለበጉም ለዘላለሙ ይገባዋል። እነዚህም አራቱ እንስሶች አሜን ይላሉ። እነኛም አለቃዎች ይሰግዳሉ። ስለ አርባቱ እንስሳ ስለ ልዕልናቸውና ስለ ክብራቸውም ከብሉይና ከሐዲስ ብዙ መጻሕፍትን መስክረዋል። መሐሪ ይቅር ባይ ልዑል እግዚአብሔርም ስለ ሁሉ ፍጥረት ይለምኑትም ዘንድ ቀራቢዎቹ አደረጋቸው። ገጸ ሰብአ ስለ ሰው ፍጥረት ይለምናል። ገጸ አንበሳ ስለ አራዊት ይለምናል። ገጸ ላህም ስለ እንስሳት ይለምናል። ገጸ ነስርም ስለ አዋፍ ይለምናል። ከሰማይ ሰራዊት ሁሉ እነርሱ በእግዚአብሔር ዘንድ ባለሟልነትን እጅግም የቀረቡ ናቸውና። ስለዚህም በዓለሙ ሁሉ በስማቸው አብያተ ክርስቲያናት እንዲታነጹ በዚያችም ቀን መታሰቢያቸውም እንዲደረግ አባቶች አዘዙን። ዳግመኛም በዚህች ዕለት ሊቀ መላእክት ቅዱስ አፍናኒን የተሾመበት ዓመታዊ በዓሉ ነው። ይህም ሱራፌልና ኬሩቤል ጋራ የልዑልን የጌትነቱን ዙፋን የሚጠብቅ ነው። ስለዚህም ክብር መልአከ ሄኖክ እንዲህ አለ። ያንን ቤት ሱራፌልና አፍናኒን ዙሪያውን እየዞሩ ይጠብቁታል። እነርሱም የልዑልን የጌትነቱን ዙፋን ሲጠብቁ የማያንቀላፉ ናቸው። ቅዱስ ዮሐንስ በራእዩ በእግዚአብሔር ፊት የሚቆሙ ሰባት መላእክትን አየሁ፣ ራእይ ምዕራፍ 8 ከቁጥር 2 እንዳለ ሊቃነ መላእክት በቁጥር ሰባት ናቸው። እነርሱም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ፋኑኤልና ኅዳር 8 ቀን የተሾመበትን ዓመታዊ በዓሉን የምናከብርለት ቅዱስ አፍናኒን ናቸው። የስሉስ ቅዱስን መንበር ለመሸከም የተሾሙ የአርባዕቱ እንስሳ ኬሩቤል እና የሊቀ መላእክት የቅዱስ አፍናኒን ጥበቃውና ምልጃው አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።